አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ነቢዩ ዓለይሂ ሰላቱ ሰላም በህይወት በነበሩበት ጊዜ አንድ ለማኝ ወደ ቤታቸው ይመጣል። ከዚያም አንድ ልብስ ስጡኝ በማለት ሲጠይቃቸው አዛኙ ነቢይ አይሻን ረዲየላሁ አንሁ አንሺና አንዱን ስጪው ይላቸዋል። አይሻም አንድ ልብስ ያነሱና እንካ ሲሉት ይህንን አልፈልግም ይላቸዋል። እሳቸውም ቀይረው ሌላ ልብስ እንካ ሲሉት እሱም ይህንን አልቀበልም ይላቸዋል። አሁንም ሶስተኛ ሌላ ልብስ እንካ ሲሉት ይህንንም አልፈልግም ይላቸዋል። አይሻ የቱን ነው የምትፈልገው ሲሉት እሱም ነቢዩ ዓለይሂ ሰላቱ ሰላም ትላንትና ለብሰውት የነበረውን ጀለብያ ነው የምፈልገው ሲላቸው አይሻም ረዲየላሁ አንሁ እሱንማ ነቢዩ ዓለይሂ ሰላቱ ሰላም በጣም ስለሚወዱት አልሰጥህም ይሉታል። ይህኔ ነቢዩ ዓለይሂ ሰላቱ ሰላም ሰሙና ስጪው ሲሏቸው አንስተው ይሰጡታል። ተቀብሎ ሄደና ገበያ ቦታ ይዞት ወጣና ከፍ ባለ ድምፅ ማነው የነቢዩ ሙሐመድን ዓለይሂ ሰላቱ ሰላም ልብስ መግዛት የሚፈልግ በማለት መጣራት ጀመረ። በጊዜውም አንድ አይኑ የጠፋ ሰው ነበር። ይህም ሰውዬ የነቢዩ ሙሐመድ ዓለይሂ ሰላቱ ሰላም ልብስ ገበያ መውጣቱን ሲሰማ ባሪያ ነበረውና ባሪያውን እንዲህ አለው፣ የነቢዩን ዓለይሂ ሰላቱ ሰላም ልብስ ገበያ ወጥቷልና እሱ በሚጠራበት ዋጋ ቢያስወድድም እንኳ ገዝተህ ካመጣህልኝ ነፃ አወጣሃለሁ ይለዋል። ባሪያውም በፍጥነት ገበያ ቦታ ሄዶ ልብሱን በጣም በውድ ዋጋ ገዝቶ ተመልሶ ለአሳዳሪው ይሰጠዋል። የሸጠውም ሰውዬ ከበረ። ልብሱን ለአሳዳሪው ሲሰጠው ቃል ስለገባለት ባሪያውን ነፃ አወጣው። ሰውየውም የነቢዩን ዓለይሂ ሰላቱ ሰላም ልብስ በእጁ ያዘና እንዲህ ሲል ዱዓ አደረገ። የአላህ የነቢዩላህ ያዕቆብን ዓለይሂ ሰላም አይን በነቢዩላህ ዩሱፍ ዓለይሂ ሰላም ልብስ አማካኝነት እንዳበራችለት ሁሉ የኔንም በነቢዩ ሙሐመድ ዓለይሂ ሰላቱ ሰላም ልብስ ይሁንብህ አብራልኝ ብሎ ፊቱን ሲያብስበት አይኑ በራለት። ከዛ የነቢዩ ሙሐመድ ዓለይሂ ሰላቱ ሰላም ልብስ ይዞ ሰውየው ወደ ነቢያችን ሄደና ሀዲያ ብሎ ያንን ልብስ ሲሰጣቸው ነቢዩም ከየት አገኘኸው ሲሉ ጠየቁት። እሱም ይህቺ ልብሳችሁማ ድሃ የነበረውን ሰው አክብራ ባሪያውን ነፃ አውጥታ አይኑ የጠፋን አይኑን አብርታ ይኸው ተመልሳ መጣችላችሁ አላቸው። ከዚያም ነቢዩ ዓለይሂ ሰላቱ ሰላም ወደ አይሻ ረዲየላሁ ዐንሁ ዞሩና አይሽ አይደል በመስጠትሽ አማካኝነት ይህ ሁሉ ሰው ተጠቀመ አሏት። ሱብሃነላህ። አሰላሙ አለይኩም።